መልአክ ጸሎትን የመስማት አቅም የላቸው። ችሎታ አይደለም እላችሁ፣ ምንድን ነው አቅም? They don't have the ability, they are not able። ወደ ማርያም ብትጸልይ ማርያም ያንን ጸሎትን የመስማት አቅም የላትም። ኢትዮጵያም ተክልዬም ይጸልይ፣ ጃፓንም ስለ ተክልዬ ወይ እባክህ እንትን አይደለም። ተክልዬ ሚካኤል አይችልም፣ የሰው ልጅም ነው። ስለዚህ understand ያደርጋል ሰውነትን። እኛ እኮ የሳትናቸው ነገሮች ብዙ አሉ። ብዙ ስተናል እኮ፣ ጌታ ይመልሰን። ቆይ ችግር የለውም፣ አሁን እንትናን እያወራው ነው። አንዴ ከገብርኤልና ከሚካኤል ጋር ስብሰባ ይዤ ነው። ልጄ ሆይ ትንሽ ጠብቀኝ እስኪ፣ ቆይ እስኪ ምን እዚህ ትንሽ ገነት ውስጥ እያስቸገሩኝ ነው። ተመርኩዤ ነው የምናገረው ማለት ነው። የእግዚአብሔር ቃል ሲናገር ቁጥር 14 ላይ፣ ዕብራውያን 4:14፣ እንግዲህ በሰማይ ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ቀጥሎ ቁጥር 15ኛ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ዛሬ የምናገረው አጭር ቃል የጸጋው ዙፋን። ሰሞኑን ስለ ጸጋ ነው የምናወራው። ቅዳሜ ደግሞ የጸጋው ጉልበት። ጮክ በሉና የኢየሱስ ጸጋ በሉ። የጸጋው ዙፋን የሚል ነው የዛሬ የምናገርበት ቃል ማለት ነው። እንግዲህ እዚህ ጋር ይላል 16ኛው ቁጥር ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። አሁን እኔ ማውራት የፈለግኩት ስለዚህ ነው። እና ከላይ ምን ብሏል? በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ አለ። እስኪ ትልቅ ሊቀ ካህን አለኝ በሉ። እሱ ስላለን ይልና ከዛ ጸንተን እምነታችንን እንጠብቅ ይላል። በኢየሱስ ያለን፣ በእግዚአብሔር ያለን እምነታችንን ጸንተን ጠንካራ አማኝ እንሁን ነው የሚለው። ጀነራል እንጽና። እስኪ መጽናት በሉ። ጽኑ ካለ መጽሐፍ ቅዱስ ምን አለ ማለት ነው? የተለያየ challenge አለ ማለት ነው። በእምነታችን ላይ ሊመጡ ያሉ challenge ኦች አሉ። ከዛ challenge አንዱ ምንድን ነው? መጽሐፍ እዚህ ጋር እንደሚናገር ቁጥር 15 ላይ ከኃጢአት በቀር ይላል። ኃጢአት challenge ነው። አያችሁ፣ ኃጢአት አንዱ challenge ነው። ሰይጣን ብቻ እንዳይመስላችሁ፣ ሰይጣን ብቻ እንዳይመስላችሁ። ስጋ challenge ያመጣብናል። ኃጢአት፣ አስተሳሰባችን፣ አነጋገራችን፣ የምናየው ነገር፣ የምንሰማው ነገር። እዚህ ጋር እንግዲህ ከኃጢአት በቀር በነገር ሁሉ፣ እስኪ በነገር ሁሉ በሉ። የሚገርም እኮ በነገር ሁሉ እንደኔ እንዳንተ እንዳንቺ የተፈተነ፣ wow፣ የተፈተነ በሁሉም አይነት እኔ ይሄ ችግር አለብኝ የምንለው ችግር በሙሉ ኢየሱስ challenge ተደርጓል። ኢየሱስ በዛ ውስጥ አልፏል። ለዛ ነው ሊቀ ካህን ለመሆን ያለፈበት መንገድ አለ፣ በምድር ማለት ነው። በእግዚአብሔርና በሰው መካከል እንዲሆን ለማማለድ ማለት ነው። ለዛ ነው ምልጃን በሌሎች ሃይማኖቶች ለሌላ ሰው ይሰጡታል። Wrong ነው። እንደዛ ለመሆን ኢየሱስ የሆነው መሆን አለበት አንድ ሰው። በነገራችን ላይ ከዚህ በፊትም ለአንዳንድ ሰዎች ነግሬ ያውቃለሁ። አሁን አንዳንድ ቤተ እምነት ላይ ወደ ሰዎች ይጸለያል፣ which is wrong። ልክ ነኝ አይደል? ወደ መልአክም ይጸለያል፣ which is very wrong። ለምን መሰላችሁ? መልአክ ጸሎትን የመስማት አቅም የላቸውም። ችሎታ አይደለም እላችሁ፣ ምንድን ነው አቅም? They don't have the ability, they are not able። ሰዎችም ጸሎትን የመስማት ability አቅም የላቸው ሰዎች። አሁን ጳውሎስ ወደ ቅዱስ ጳውሎስ ብትጸልይ አይሰማም፣ ለመስማት አቅም የለውም። ወደ ማርያም ብትጸልይ ማርያም ያንን ጸሎትን የመስማት አቅም የላትም። She don't have ability። ጸሎት የመስማት አቅም ያለው God ነው። ልንገራችሁ ለአንድ ነገር፣ ሰዎች ወደ አጋንንት ግን ሲጸልዩ አጋንንቱ ይሰማቸዋል አይደል? ምክንያቱም አጋንንትን የዚህ ዓለም አምላክ ብሎታል። እግዚአብሔር ያንን ፍቃድ ሰጥቶታል።
መብቱ ስለሆነ ለምን ጌታ እንዲህ አደረገ ማለት አንችልም። አንድ ሰው ወደ ማርያም ሲጸልይ፣ example፣ ማርያም እዚህ አሜሪካ ወደ ማርያም አንድ ሰው ይጸልያል። ኢትዮጵያ አንድ ሰው ወደ ማርያም ይጸልያል። ቻይና ያለ ሰው ደግሞ ወደ ማርያም ይጸልያል። At the same time, for example፣ ምክንያቱም አሁን በዚህ ሰዓት የሆነ ሰው፣ አንድ ሰው ከኢትዮጵያ፣ አንድ ሰው ከኤርትራ፣ አንድ ሰው ከአሜሪካ፣ አንድ ሰው ከአውስትራሊያ፣ አንድ ሰው ከቻይና፣ አንድ ሰው ከካናዳ፣ አንድ ሰው ከአውሮፓ፣ እነዚህ ሰዎች ሰባት አህጉር ነው ያለው። ሰባቱ አህጉር ላይ ሰባቱም ሰዎች እኩል በአንድ ሰዓት ሆነው ወደ ማርያም ቢጸልዩ ማርያም ሁሉንም መስማት ቻለች ማለት እግዚአብሔር ሆነች ማለት ነው። ይሰማል። በአንድ ጊዜ ሁሉንም ነገር ማወቅ፣ ሁሉንም ነገር መስማት፣ ሁሉንም ነገር መመለስ፣ ሁሉንም ነገር ማየት፣ በአንድ ጊዜ ሁሉም ቦታ መገኘት የሚችለው እግዚአብሔር ብቻ ነው። That's it. አሁን ለማማለድ የሚጠቀሙበት በኦርቶዶክስ ተዋሕዶ ሃይማኖት ኢየሱስ ጠጅ አለቀባቸው ስትል ማለት ነው። እሱ ማማለድ አይደለም። አሁን እኔ ልጅ አለኝ፣ ሂድና ያንን ውሃ አምጣ ብለው፣ አሜን ነው፣ ማማለድ አለ። ማማለድ ማለት by the way ሌላ ጉዳይ ነው። የምልጃ ስራ የአምላክነት ስራ ነው። Hello፣ ሌላ ጊዜ ስለ ምልጃ እንማራለን። ግን የምልጃ ስራ የአምላክነት ስራ ነው። ማማለድ የቻለ ምንም ስለሌለ፣ ሙሴም ስላልቻለ እኮ ነው ኢየሱስ የመጣው። ሰው መሆን አይችልም። በዛ መሃል፣ በሰውና በእግዚአብሔር መሃል ማማለድ። ከዚህ ነቢይ ምንድን ነው ብያችኋለሁ። ከእግዚአብሔር ተቀብሎ ወደ ሕዝብ የሚያስተላልፍ፣ ካህን ደግሞ ከሰው ተቀብሎ ወደ እግዚአብሔር የሚያስተላልፍ። አሁን ኢየሱስ የካህንነት ስራው ከእኔና ከእናንተ በኢየሱስ ስም ስንለው እግዚአብሔርን okay በሱ ስም ነው የመጣችሁብኝ ብሎ እሺ ይላል ማለት ነው። የክህነት ስራው ነው ያ። ካህን ማለት ከህዝብ ተቀብሎ ወደ አምላክ ወደ እግዚአብሔር የሚያስገባ ነው። እየሰማችሁ? አይ በጣም ብዙ confusion ስላለ ነው እንደዚህ ሰዎች ግን እንደዚህ ነው እንደዛ ነው ብሎ ይጠይቁኛል። አሁን ለምሳሌ ተክለ ሃይማኖት የሚባሉ እንትን አለ አይደል? Something ምንድን ነው፣ ሰው ናቸው አይደል? ተክልዬ፣ አሁን አንድ ሰው ተክልዬን እዚህ ቢጸልይ፣ ኢትዮጵያም ተክልዬን ቢጸልይ፣ ጃፓንም ስለ ተክልዬ ሆይ እባክህ ቢል እንትን አይደለም፣ ተክልዬ ሚካኤል አይችልም። ሚካኤልን despise እያደረኩ አይደለም። በጣም giant great angel ነው። But it's not his position. Position ኑ አይደለም፣ God አይደለም። አሜን ናችሁ ወይ? Yes. እና እንደዚህ ስንናገር የማንንም ሃይማኖት ለማንቋሸሽና attack ለማድረግ ሳይሆን truth ኡን reveal ለማድረግ ነው። አሜን ናችሁ? እኔ ለሁሉ ሃይማኖት ክብር አለኝ። አሜን። I have respect. አሜን። ግን እውነት ደግሞ መታፈን የለበትም። ይሄ እውነት ነው። ኢየሱስ ሊቀ ካህን ይላል። ሊቀ ካህን በኃጢአት በቀር በሁሉ ነገር እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የሉንም፣ የለንም። ይቅርታ። እሱ እኛ የምናልፍበትን ነገር I was there ነው የሚለው እንጂ ኦ ነው እንዴ ምናምን አይልም። Hello፣ ገባችሁ አይደል? የዚህ ሀገር አባባል አይደለ? I was there, I've been there ትላላችሁ አይደል? እንደዚህ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ ምናምን ባክህ፣ ስለዚህ ኦ አይዞህ፣ I've been there፣ እዛ ነበርኩ፣ እንደዚህ እኔም እንደዚህ ገጥሞኛል። By the way, በእናንተ በምታልፉበት ችግር ውስጥ ያለፈን ሰው ሄዳችሁ ስትነግሩት ያ ሰውዬ more understand ያደርጋችኋል አይደለ? ካላለፈው ሰውዬ ማለት ነው። ምንም የማያውቅ ሰውዬ፣ ምንም አንድም ቀን አንቺ የምታልፊበት፣ አሁን ለምሳሌ እንትን ብዬ ቤት ኪራይ አጥቼ እያልሽ ሄደሽ በጣም ይገርምሃል ብለሽ ለኤሎን ማስክ ብትነግሪው oh really, okay። አሁን ለምሳሌ የፕሬዚዳንት ትራምፕ ልጅን ሄደ በጣም ይገርማል፣ Uber ስጠብቅ ምናምን መኪናዬ እንትን ብሎ mortgage ከፍለው አጥቼ ምናምን፣ እንደዚህ አይነት ችግር ውስጥ ስላላለፈ አይገባውም። Okay ምናምን ብሎ like ሊረዳ ይችላል። ኦ ነው እንዴ፣ ኦ yeah፣ ሰዎች ችግር ውስጥ ያልፋሉ። ግን እስኪ mortgage አጥቶ የሚያውቅ፣ ተሰቃይቶ የሚያውቅ ሰውዬ ጋር አብሮህ ነው የሚያለቅሰው። እውነትን ነው፣ ትቀሰቅስበታለህ የድሮን ትዝታ። ኢየሱስ ለምን በመከራ እንዳለፈ ታውቃላችሁ? አባ ስንል ትዝ ይለዋል ስቃዩ፣ ያለፈበት ትዝ ይለዋል፣ ቻሌንጁ ትዝ ይለዋል። አሜን ናቸው ወይ? እግዚአብሔር፣ ይቅርታ፣ ጌታ ኢየሱስ ክርስቶስ አሁንም እኮ የሰው ልጅ ነው። ምን ይኸውላችሁ፣ ኢየሱስ ሲመጣ የሰው ልጅ በደመናት በክብር በመላእክት ታጅቦ የሰው ልጅ ይመጣል ነው። ኢየሱስ እኮ የሰው ልጅም ነው። ስለዚህ understand ያደርጋል ሰውነትን፣ ሰው መሆንን ይገባዋል። ሰው የሚቸገረው ችግር ይገባዋል። ረሃብ ይገባዋል። አሜን ነው። ኢየሱስ በጣም እኮ የሚገርም አምላክ ነው። ተርቧል እኮ። ትዝ የሚላችሁ ከሆነ 5,000 ወንዶች ህፃናትና ሴቶች ሳይቆጠሩ ኢየሱስን ተከትለውት ሄዱ። የ3 ቀን መንገድ ተጓዙ። ትዝ ይላችኋል። ተራቡ እና ጌታ ምን እንዳለ ታውቃላችሁ? አየና ህዝቡ ምግብ የላ ስለራባቸው ያሳዝኑኛል አለ። ውይ፣ ለምን መሰላችሁ? ኢየሱስ በቃ ዝም ብሎ እንደው ዝም ብሎ በቃ እንትን ብቻ የማይርበው ቢሆንስ እንዴት ያውቃል? ራብ በቃ ምንም አያሳዝኑት። እየራበው አያችሁ። በዛ ሰዓት ምን በጣም የሚገርመኝ ነገር ልንገራችሁ። ኢየሱስ በጣም ስለሚያሳዝኑኝ ምግብ ግዙላቸዋል። እንዴ ጌታ ሆይ፣ ለዚህ ሁሉ ህዝብ እንዴት ብለን እንገዛለን? ሸኛቸው አሉት። እነ ጴጥሮስ reject አደረጓቸው። እነሱን ሸኛቸው። እኛ ደግሞ ያው ከ man of God ጋር ከ Jesus ጋር ዘና እንላለን። ችግር የለውም የእኛ ነገር አንተ ካለ ምናምን ብሎ እነሱን ሸኛቸዋል። Reject አደረጓቸው። እሱ ግን ምንድን ነው ያለ? የሚበሉትን ስጧቸው ነው ያለው። አያችሁ፣ ኢየሱስ ግን reject አላደረጋቸው። አረ ምንም የለም፣ ገንዘቡ ይሄን ያህል ነው ምናምን ብሎ ይሁዳ የሚቀንሰውን ቀንሶ የሚሰርቀውን ሰርቆ ያለውን ቀናንሶ ነገረው። በቃ ምንም ነገር የለም። አንድ ሕፃን ልጅ የያዘው ነገር አለ፣ እሱን አምጡታል። እነ ጴጥሮስ ደቀ መዛሙርቱ ያንን ሁሉ ሺህ ሰው reject ሲያደርጉ ኢየሱስ ግን reject አላደረገም። Man's rejection ማለት God's rejection አይደለም። Man can reject you, that doesn't mean God will reject you. Actually, man's rejection activates God's favor, God's compassion. አሜን። Yes, የእግዚአብሔርን compassion፣ የእግዚአብሔርን ፍቅርና እግዚአብሔር እንዲራራልህ ነው የምትሆነው ሰዎች reject ሲያደርጉ። ስለዚህ እዚህ ጋር በጣም የሚገርመኝ ምን ይላል ቀጥሎ ያለው ቃል? እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እስኪ ወደ ጸጋው ዙፋን በሉ፣ በእምነት ቀርባለሁ በሉ። አሁን እዚህ ጋር የጸጋ ዙፋን፣ ዙፋን የሚለው ቃል ጋር ንቁም እስኪ። ዙፋን የምትለው ስም፣ ዙፋን ማለት የባለስልጣን መቀመጫ ማለት፣ ዙፋን ማለት authority ማለት ነው። ዙፋን ማለት የሆነ ትልቅ የሆነ እንደዚህ ሶፋ አይደለም። ዙፋን ማለት authority ማለት ነው፣ ስልጣን ማለት ነው። ዙፋን ማለት ኃይል ማለት ነው። ዙፋን ማለት ችሎታ ማለት ነው። ዙፋን ማለት ያ ባለስልጣን የሚችለውን ነገር የሚችልበትና execute የሚያደርግበት order። አሁን ለምሳሌ ፕሬዚዳንቱ ሲገቡ የመጀመሪያ ነገር sign የሚያደርጉት ምንድን ነው የሚባለው? Executive order ይባላል አይደለ? Every president office እንደገቡ ወዲያውኑ ምን ምን የሚያካክል ጥቁር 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 ነገር ይመጣላቸዋል። ግልጥ እያደረጉ ይፈርማል። ቻቻቻቻ ቻቻቻ እንደዚህ ፎቶ እየተነሱ ማለት ነው፣ ቪዲዮ እየተቀረጹ፣ "Oh, the president has signed this" እንትን executive execute የሚደረግበት authority and power ማለት ነው ዙፋን ማለት። አሁን ሰው የጸጋው ዙፋንን ሲያስብ የሆነ በወርቅ እንደዚህ ያለ ቀይ ወንበር ወይ ነጭ ወንበር የሆነ ወንበር ስር እንደተቀመጠ አድርጎ ነው። ዙፋን ማለት ስልጣን ማለት ነው። አሜን። የእግዚአብሔር ዙፋን ደግሞ ሁሉ ነገር የፈለግከውን ነገር ሄደህ የምታገኝበት ስፍራ ማለት ነው። ይኸውላችሁ፣ የጸጋውን ዙፋን ስታስቡ እንደው ሰዎች ስለሆንን ኢየሱስም በምሳሌ ስለሚያስረዳ እንደዚህ ብዬ ላስረዳችሁ። እኩል እያደረግኩት አይደለም። የ White House ን authority፣ የፕሬዚዳንቱን authority እዩ። አሁን ፕሬዚዳንት ዶናልድ ትራምፕ ይገባሉ office ኣቸው አይደል? ሲገቡ ብዙ ነገር ይቀያይራሉ።
ይህንን እንደዚሁን፣ ይሄ እንደዚሁን፣ ይሄ እንደዚሁን፣ ይሄ እንደዚሁን። በሳቸው ኃይል የማያረጉት ነገር የለም። የፈለጋቸውን ነገር ይፈርማሉ። ትዝ ይላችኋል የሆነ ጊዜ ስለ ኢትዮጵያና ግብፅ ምናምን በስልክ ሲያወሩ፣ አዎ ቦምብ ሊያረጉት ሁሉ ምናምን፣ ስልጣን ዙፋን ነዋ። እስኪ ዙፋን በሉ። ትዝ ይላችኋል። የኢትዮጵያ መንግስት ነው ያስወረዳቸው ምናምን አሉ። ምስኪን ነው እኮ የኛ ሀገር ሰው። ጌታ ይባርከን። ደስ ስንል እኮ ኢየሱስ ያድናል። አሜን። ያንን እኔ እየደገፍኩ አይደለም፣ ግን እኔ ላወራችሁ የፈለግኩት የዙፋኑ፣ የ authority ው፣ የስልጣኑ ጥግ ነው የማወራችሁ። አሁን ኢየሱስ ሲያስረዳ ዳግመኛ ልትወለድ ያስፈልጋል ሲለው ምን ማለት ነው? ከእናቴ ሆድ ምናምን አለው። አያችሁ፣ የእግዚአብሔር መንግስት የሰናፍጭን ትንሽ ፍሬ ታክላለች ይላል፣ እርሻ ትመስላለች ይላል። ምድራዊውን ነገር ከሰማያዊ ነገር እንድንረዳ ኢየሱስ ስለሚጠቀም ነው እኔም የምጠቀመው የአባቴ ልጅ ስለሆንኩ። አሜን ነው። አሁን በጸጋው ዙፋን ስር በእምነት እንቅረብ ማለት እዛ አካባቢ ዋሉ ማለት ነው። አይገርምም? አሁን ለምሳሌ እሺ፣ ዙፋን፣ ስልጣን፣ authority፣ power execute የሚደረግበት፣ ነገሮች የሚወሰኑበት ስፍራ ከሆነ፣ በቃ control ያለበት፣ ሀብት ያለበት፣ ክብር ያለበት፣ መፈራት ያለበት፣ security ያለበት። አሁን ዙፋን ስታስቡ White House ን አስቡ ብያችኋለሁ። እስኪ የ White House ን security እዩ፣ የ White House ን provision እዩ። አሁን White House እዛ ፕሬዚዳንቱ እንደው ነገ ምን በላ ይሆን የሚሉ ይመስላችኋል? እሺ ፕሬዚዳንቱን ተዋቸው። የፕሬዚዳንቱ ሰራተኞቹ እዛ ራሱ ምን በላ ይሆን፣ እንደው የቤት ኪራይ ይኖረኝ ይሆን አይሉም። እስኪ አይሉም በሉ። ለምን መሰላችሁ? ሰፈራቸው እጥረት የለበትም። አካባቢያቸው ላይ እጥረት የለም፣ ጭንቀት የለም። አሁን ወደ ጸጋው ዙፋን በእምነት እንቅረብ ይላል። እዛ ሰፈር ዋሉ። ማን ነው አሁን White House መዋል የሚጠላ? እዛ ፕሬዝዳንቱ አካባቢ እዛ Oval Office ነው የሚባለው። እዛ Oval Office ውስጥ እንደፈለክ መግባት መውጣት፣ እዛ መሆን፣ ከፕሬዝዳንቱ ጋር ማውራት፣ ይሄ ጉዳይ ምናምን፣ እሺ የኔ ልጅ ሂድ እያሉክ ማለት ነው። ማን ነው የሚጠላ? Church ሁሉ ነው የምጠፋው። ለዘላለም አመጣም እዚህ ስራ በዝቶብኝ ነው። ጌታ ኢየሱስ ይባርካችሁ። እየጸለይኩላችሁ ነው የምጥለ። አረ እውነት አይደል? ተው እንጂ አይደል እንዴ? እንዴ አይደለም እኮ እኛ እኮ አሁን እኮ ልንገራችሁ፣ እዛች የሆነ ቦታ አለ መጎብኘት የሚችል ስፍራ አለ መሰለኝ። እንደምንም sign ተደርጎ ሰው እዛ ከጎበኘ ፌስቡኩ በቃ ጉዱ ፈላ። እንደዚህ ቆም፣ እግዚአብሔር በ White House የሚገርም ጊዜ ሰጠን። ከዛስ አንዳንድ ደግሞ ጌታ የማይፈራ ደግሞ አገልጋይ ለፕሬዝዳንቱ ጸልዬላቸው ነበር፣ ጌታ ብዙ ነገር ተናግሯቸዋል። ለምን እንደሆነ ታውቃላችሁ? አትፍረዱ። እዛ ዙፋኑ ጋር መድረስ የማይፈልግ የለም። እግዚአብሔር ግን በልጁ በነፃ አደረገው። ኧረ አሜን በሉ። ወደ ጸጋው ዙፋን በእምነት እንቅረብ ማለት እኮ ያ ነው እኮ። ውሎውን ቀይር፣ ከንጉሥ ጋር ዋል ማለት ነው። ወይኔ ከእግዚአብሔር ጋር ሁሉን ከሚችል ባለስልጣን ከሆነው ከአባት ከአምላክ ከእግዚአብሔር ጋር ዋል ማለት ነው። እዛ ሰፈር እደር፣ እዛ ሰፈር ዋል፣ ከሱ ጋር አውራ። ደግሞ የሚገርመው ነገር ምን እንደሚል ታውቃላችሁ? ምሕረትን እንድንቀበል ይላል። እስኪ እግዚአብሔር ዙፋን ጋር ሄጄ በሉ እቀበላለሁ በሉ። ሄደህ እኮ ልትቀበልም ላትቀበልም ትችላለህ፣ አይታወቅም። ግን ሂድ አይደለም። የእኛ እኮ ልዩ፣ ኧረ አሜን በሉኝ በጌታ። የእግዚአብሔር እኮ ልዩ ነው። ምህረትን አሁን ምህረት ማለት ምን መሰላችሁ? ምህረት ፓኬጅ ነው ብያችኋለሁ። ባለፈው ሳምንት አስተምሬያለሁ። ምህረት ውስጥ የሌለ ነገር የለም። ምህረት ከኃጢአት ይቅር መባል ብቻ አይደለም። Everything እግዚአብሔር ያለው ነገር ሁሉ ያለው ምህረት ውስጥ ነው። አሁን ለምሳሌ መታደስ፣ በጉልበት መታደስ፣ መንፈሳዊ ጉልበት መታደስ፣ ኃይል መታደስ። ትዝ ይላችኋል የሳምሶን ታሪክ። ሳምሶን አንድ ጊዜ ያስበኛል አይደል? ያሰበው እኮ የጌታ ምሕረት ልክ አስበኝ ሲል ጸጉሩ ማቆጥቆጥ መታሰብ ያለው በምህረት ውስጥ ነው።
የዳዊት ልጅ ሆይ ማረኝ። መፈወስ ያለው ምን ላድርግልህ? አይኖቼን ያው ምሕረቱ ለዘላለም ነው ይላል። ዘላለም ማለት የማያቋርጥ ማለት ነው። እሱ ጋር እንኳን የምንሄድበት አዲሲቱ ከተማ እግዚአብሔር ጋር ገነት የሚባለው አገር ላይ እንኳን ስንኖር ይቀጥላል ይሄ ምሕረት የሚባለው ነገር። ይሄ ምሕረት የሚባለው ነገር serious ጉዳይ ነው። ምን ይላል ታዲያ? እዛ የእግዚአብሔር ዙፋን ጋር ስትሄድ ትቀበላለህ። ምን? ምህረት። ምህረት ውስጥ ምን አለ? የምትፈልገው ነገር በሙሉ ያለው ምህረት ውስጥ ነው። ምህረትን እንድንቀበል ሲል እግዚአብሔር ጸጋ ጋር ሄደህ ትቀበላለህ። You will receive ማለት ነው። እርግጠኛ ሆነ ነው ደግሞ ያ ደግሞ በእምነት እንቅረብ ይላል መጨረሻ ላይ። እስኪ በእምነት በሉ። ዙፋኑ ጋር ሲሄድ ተጠራጥሬ አይደለም የምሄደው። ዙፋኑ ጋር ሲሄድ አጣ ይሆን እንዴት ነው? እሱ ጋር ሲሄድ፣ ዙፋኑ ጋር ሲሄድ እሱ ይኖር ይሆን አይኖር ይሆን አትልም። You are sure። እኔ የምላችሁ ልንገራችሁ ዛሬ በክርስቶስ ያለንን እርግጠኝነት ነው የምነግራችሁ። በክርስቶስ ያለንን እርግጠኝነት እንድንቀበል ይላል። My goodness, you know, ይሄ ቃል by the way በጣም serious ቃል ነው። በ original ኡ መጽሐፍ ላንብብላችሁ። Let us therefore come boldly unto the throne of grace that we may obtain mercy ይላል። እስኪ obtain በሉ። Obtain ማድረግ ማለት፣ the word obtain ማለት ላምባኖ ማለት ነው። Original መጽሐፉ ላይ ላምባኖ ማለት ምን መሰላችሁ? ሄደ ላምባኖ ማለት በእጅ እንደዚህ ይዘህ መሄድ ማለት ነው። ላምባኖ ማለት የራሴ የሆነን ነገር በ confidence መውሰድ ማለት ነው። እና እግዚአብሔር ጋር throne of grace ጋር ሄደህ ባዶ እጅህን አትወጣም። ብቻ አንተ ጸጋው ዙፋን ጋር ሂድ፣ you will ላምባኖ እያለ ነው መጽሐፍ። You will take እያለ ነው። Obtain ማድረግ ማለት obtain mercy እና find grace ነው የሚለው በ King James ብታነቡት። Obtain ላምባኖ ምን ማለት ነው? ላምባኖ ማለት taking what is your own ማለት ነው። To take what is your own። በቃሉ እግዚአብሔር የደነገገልህን ነገር። አሁን ለምሳሌ ሰዎች ግን እኔ ለምንድን ነው በመንፈስ ቅዱስ የማልሞላው ብለው ያለቅሳሉ። ማልቀስ የለብህም። ይሄ ቃል ሲገባ የምትሄደው የት ነው? ዙፋኑ ጋር ነው የምትሄደው። እንዴት ብለህ ነው የምትሄደው? በእምነት ነው የምትሄደው። You have እምነት ማለት confidence ነው። እርግጠኛ መሆን ማለት ነው። Confidence ነው። ያንን confidence ይዘህ ዙፋኑ ጋር ትሄዳለህ። የዛን ጊዜ ምን ይሆናል? You will obtain, which means you will not go empty handed ማለት ነው። ሰው እንዴት እግዚአብሔር ጋር መጥቶ ባዶ እጁን ይሄዳል? እኛ እኮ የሳትናቸው ነገሮች ብዙ አሉ። ብዙ ስተናል እኮ፣ ጌታ ይመልሰን። ሰው እንዴት እግዚአብሔር ጋር ሄዶ እንዴት ባዶ እጁን ይመለሳል? Like አይደለም እግዚአብሔር ጋር፣ የሆነ ሀብታም ሰው ጋር እኮ ሄዶ ሰው ተጽናንቶ ይሄዳል። ዓለማዊ ማለት ነው። እግዚአብሔር ጋር መጥቶ እንዴት ነው? እግዚአብሔር ጋር የጸጋው ዙፋን ጋር በእምነት ነው የሚኬደው። ከዛስ taking what is your own፣ የራሴ የሆነን ነገር to claim ማለት ነው። To procure ማለት ነው። አላችሁ ከኔ ጋር? እና ይሄ የኔና የናንተ እድገት ራሱ ይወስነዋል። እንዴ፣ let us come boldly to the throne of grace። በእንግሊዝኛ ነው፣ boldly ነው የሚለዋል። አይገርም? እስኪ boldly በሉ። ደግሞ እኮ security አስፈቅደን፣ ሰው አስፈቅደን፣ ደብዳቤ አስገብተን፣ ቀጠሮ ይዘን አይደለም እኮ። አቤት እኛ ስንወድ እንደዛ የእግዚአብሔር ሰው ቀጥሮኛል እንላለን። ጥሩ ነው የእግዚአብሔር ሰው መቅጠር። ከዛ በኋላ መቼ ለዛሬ እንትን፣ ከዛስ ይህን ያህል ብር ከፍለዋለሁ። ክፈሉ፣ ችግር የለውም። አትክፈሉ፣ ክፈሉ። እኔ ተቃዋሚ አይደለሁም። ግን እግዚአብሔርስ? ሰውየው ራሱ እኮ የእግዚአብሔር ሰው ነው አይደል? እውነቴን ነው የምላችሁ። ከዛስ እንወዳለን፣ ሲካበድ እንወዳለን።
የሉም እሳቸው ስንባል እንወዳለን። ገና በቃ የ20 ዓመት የሆነ ገና በቃ እግዚአብሔር የሚጠቀምበትን በ30 ዓመቱ በምናምኑ ምናምን እሳቸው አሁን ስለማይችሉ ነው ይቅርታ፣ ከ10 ሰዓት በኋላ ነው፣ ከዛ ከ10 ሰዓት ነገኑ ጸሎት ላይ ናቸው እንባላለን። እዚህ ጋስ let us come boldly። ቆይ ችግር የለውም፣ አሁን እንትናን እያወራው ነው። አንዴ ከገብርኤልና ከሚካኤል ጋር ስብሰባ ይዤ ነው። ልጄ ሆይ ትንሽ ጠብቀኝ እስኪ፣ ቆይ እስኪ ምን እዚህ ትንሽ ገነት ውስጥ እያስቸገሩኝ ነው የሚል መሰለ እንዴ እግዚአብሔር? አረ ጮሁና አሜን በሉ በጌታ። ልጅነትን የሚቀማ የትኛውም doctrine ይቅርብ። Confidence ን፣ በእግዚአብሔር ያለን confidence የሚቀማ፣ አረ አሜን በሉ። ድገሙና አሜን በሉ። Let us come boldly to the throne of grace. Boldly, boldly፣ ያለ ቀጠሮ ከፈለግ፣ ወይኔ ጌታ ኢየሱስ፣ ሌሊት ከእንቅልፍ ተነስተህ ማለት ነው። ከፈለግ ከእንቅልፍ ተነስተህ እንትን ብለህ ውሃ ጠምቶህ ትነሳና ሻብራዲያ አባ ስትል ዙፋኑ ጋር ነው ወረደ። መኪና እየነዳ ወደ ስራ እየሄድክ አባባ ወድሃለሁ ራማ ስትለው ዙፋን ጋር ነው ወረደ። ኧረ አሜን በሉ በኢየሱስ። እያገለገልክ እዚህ usher እያረክ እየሰበክ እየዘመርክ ዙፋን ጋር ነው ወረዲ። ስራ ቦታ ሆነ ስራን እየሰራ ኢየሱስ ጌታ ነው። ጩሁና በድፍረት በሉ፣ እቀርባለሁ በሉ።
ያ እኛ የምንወደው እንትን ሲባል በጣም ስንጨናነቅ ስንጨናነቅ እንወዳለን። ያው የሰውነት ባህሪ ነው። እኔ ግን እግዚአብሔር ሲያበራልኝ እንዳልጨነቅ ሲጠነቀቅ በአንዳች አትጨነቅ አለኝ እኮ ጌታ። ወይኔ ለአንተም እኮ ተብሏል መጽሐፍ አይደል እንዴ? እስኪ በአንዳች አልጨነቅም በሉ። የሚያስብልኛል። ስለ እኔ ይጨነቃል። አይጨነቅም፣ እሱ ግን ስለ እኔ ያስባል። የሚያስፈልገኝን በ time ኡ provide ያደርግልኛል። እወደዋለሁ አባባን። አሜን ነው ወይ? በጸጋው ዙፋን ስር መዋል ማለት ከእግዚአብሔር ጋር መዋል ማለት ነው። አሁን ብዙዎቻችን intimacy የሚመስለን በቃ ሸበረር ብቻ ነው። My friend, intimacy ማለት የጸሎት ህይወት ማለት ነው። የጸሎት ህይወት በእውቀት የሆነ፣ አሁን በጸጋው ዙፋን ስር በእምነት ይሄ የ intimacy ህይወት ማለት ይሄ ነው። This is what intimacy looks like። ይሄ ነው በእግዚአብሔር እርግጠኛ መሆን፣ ሁኔታ ተበለሻሽቶ እርግጠኛ መሆን፣ መርከብ ተሰባብሮ እርግጠኛ መሆን። እንዴ አሁን አይምሮውን የሳትክ እብድ መሆን አለብህ። መርከቡ ተሰባብሮ የሚሄዱበት አጥተው እንደዛ የተቀወጠ ሌሊት ሰው ሁሉ ሳይበላ ጳውሎስ መጥቶ በራእይ አየ። ማንም ከዚህ መርከብ አይሞትም፣ አንተም አትሞትም፣ አትፍራ። እንደውም እነዚህ ነፍስ አሳልፌ ሰጥቻለሁ፣ ሁላችሁም በሰላም ተነሱና እያንዳንዳችሁ ማበድ አለብህ እኮ። ማናችሁም አትሞቱም። በሉ ተነሱና ብሉ። አሁን ይልቁኑ ወደ ጥግ ነገር እንፈልገን እንደምንም ይሄንን መርከብን የሆነ ነገር እናድርገው። እምነቱ ይሄ በእግዚአብሔር ያለ ድፍረት ይኸውላችሁ፣ ድፍረታችሁ በእግዚአብሔር ይሁን፣ አባታችሁን በማወቅ። ይሄ እግዚአብሔር ደግሞ ዝም ብሎ በየጎዳናው አይደለም የሚታወቀው፣ ዙፋኑ ስር ነው የሚታወቀው። አያችሁ፣ አሁን እዛ Oval Office፣ White House Oval Office ብትውሉ እዛ ብትውሉ ፕሬዝዳንቱ ያሉበት office ውስጥ ሁሌ ከሳቸው ጋር ሁሌ ሲገቡም ሲወጡም ሁሌ እዛ ቢሆን ስራችሁ ቀኑ ሙሉ የሰውየውን ባህሪ ታውቃላችሁ። ምን እንደሚወዱ ታውቃላችሁ። ምግብ የሚወዱትን ታውቃላችሁ። ስንት ሰዓት bathroom እንደሚሄዱ ታውቃላችሁ። This much ማለት ነው። ስንት ሰዓት እንደሚበሉ፣ ስንት ሰዓት nap እንደሚያደርጉ፣ ዛሬ ከማን ጋ meeting እንዳላቸው፣ ነገ ምንን አይነት አዋጅ ሊወጣ እንደሆነ የማታውቁት ነገር የለም። ለምን? ውሏችሁ ነዋ። እግዚአብሔርን ማወቅ ፈልገን ዙፋኑ ስር ደግሞ ሳንመጣ ሩቅ ሆነን ማወቅ እንፈልጋለን። እስኪ ሰፈር ቀይራለሁ በሉ። እኔ ዙፋን ስር ዋል ተብያለሁ። ምን ይሰራልኛል ሌላ ሰፈር? አንቺ ምን ትሰሪያለሽ ሌላ ሰፈር? ምን ትሰራለህ ሌላ ሰፈር? የማይጠቅም ሰፈር፣ ወሬ ሰፈር፣ ጥላቻ ሰፈር፣ ሐሜት ሰፈር፣ የማይረባ ሰፈር፣ እግዚአብሔር ዋል ያላለ የጸጋው ዙፋን ስር ዋል። ስራ ቦታ በጸጋው ዙፋን ስር መሆን ትችላለህ። Vacation ሄደህ በጸጋው ዙፋን ስር መሆን ትችላለህ።
በእምነት መቅረብ እንችላለን። ከዛስ እንድንቀበል ይላል። ከዛስ ጸጋን እንድናገኝ ይላል። Find mercy, find grace። በሚያስፈልገን ጊዜ የሚረዳን። እስኪ በሚያስፈልገኝ ጊዜ የሚረዳ ይበሉ። ኧረ በሉት፣ ጮክ በሉና ድገሙት እስኪ ከእንደገና። በሚያስፈልገኝ ጊዜ የሚረዳኝ ጸጋን እንዳገኝ፣ እንድቀበል። በሚያስፈልገን ጊዜ የሚያስፈልገንን ነገር ያላገኘንበትና weak የሆንበት ምክንያት ጸጋው ዙፋን ስር ስለማናበዛ። እውነቱ እኮ ይሄ ነው። በቃ ይቅርታ እንግዲህ ጠንከር ካለ ንግግር፣ this is the truth። እዚህ ይህንን እንደዚህ ቃል በእግዚአብሔር ጸጋ ዙፋን ስር ውለን እውነት እግዚአብሔር እንደ ቃሉ ካላደረገ እሱ ሐሰተኛ ሊሆን ነው ማለት ነው። እሱ ደግሞ ሐሰተኛ አይደለም፣ ሊሆንም አይችልም። እግዚአብሔር እውነተኛ ነው። እግዚአብሔር እውነተኛ ይሁን፣ ሰው ሁሉ ውሸተኛ ሐሰተኛ ይሁን ይላል መጽሐፍ። ሰው ሁሉ፣ እሱ እውነተኛ አምላክ ነው። አሜን ናችሁ? ሁሉ ነገር ተፈልጎ የሚገኝበት፣ ምንም የማይታጣበት የጸጋው ዙፋን። አሜን ነው። አዎ፣ የማያዳላ የጸጋ ዙፋን፣ የማያዳላ፣ ለከሌ እንደዚህ ያደርጋለሁ፣ ለከሌ እንደዚህ፣ እንደዛ አይደለም። የማያዳላ በቅን የሚፈርድ የጸጋ ዙፋን። ትዝ ይላችሁ ከሆነ ሉቃስ ምዕራፍ 18 ላይ አንዲት ሴት ከባላጋራዬ ፍረድልኝ ብላ አንዲት መበለት ትዝ ይላችኋል። ያንን ዳኛው የፍርድ አቅም ስላለው፣ ፍርድ የመስጠት execute የማድረግ አቅም ስላለው ጠዋትና ማታ ታስቸግረው ነበር ይላል። ፍረድልኝ ከባላጋራዬ። እቺ ሴትዮ ሊያውም እሱ እግዚአብሔርን የማይፈራ ሰውንም የማያፍር ነበር። Unjust ነው የሚለው መጽሐፍ። He's unjust judge። ከንዝነዛዋ የተነሳ ፈረደችለት ይላል። ይቅርታ፣ ፈረደላት፣ ተፈረደላት። ከንዝነዛዋ የተነሳ ይሄ ዳኛ ፈረደላት። Okay፣ ቀጥሎ ጌታ ምን አለ? ይሄንን አመፀኛውን ዳኛ እዩ። ይሄ አመፀኛ እንኳን ሆኖ ከፈረደ እግዚአብሔር ጠዋትና ማታ ለሚጸልዩት ለምርጦቹ እንዴት አብልጦ ይኸውላችሁ፣ አያችሁ፣ ጠዋትና ማታ ጸጋው ዙፋን ስር ዋለ ማለት ነው። የበለጠን እንዴት አብልጦ አይፈርድላቸው? ሉቃስ 18 አንብቡ። የበለጠ ነገር፣ የተሻለ ነገር እንዴ! እስኪ የተሻለ ነገር በሉ። እስኪ የሚበልጥ ነገር በሉ። የሚበልጥ ፍርድ ለእኔ እንዲወጣ execute እንዲደረግልኝ ጸጋው ዙፋን ስር መዋል አለቀ። በቃ መጽሐፍ እኮ ነው እንደዚህ የሚለው በጌታ። ይሄ አመፀኛ ዳኛ የመፍረድ አቅም ስላለው ይጮህለት ነበር። እግዚአብሔር ደግሞ ምን አይነት አቅም አለው? እግዚአብሔር ዙፋን የጽድቅ ዙፋን ነው። የማያዳላ ዙፋን ነው። የጸጋው ዙፋን በቅን የሚፈርድበት፣ ለትንሹም ለትልቁም ለሀብታሙም ለድሃውም እኩል በቅንነት የሚፈርድበት፣ ፍርድ የሚሰጥበት ዙፋን ነው። አሜን ናችሁ ወይ? ዙፋን የባለስልጣን መቀመጫ ብያችሁ authority ነው የሚያሳየው፣ power ነው የሚያሳየው። ዙፋን ያለው ሰው ኃይል አለው፣ authority አለው፣ እንደፈለገ ማዘዝ ይችላል። ግባ እዚህ ግባ እዚህ ውጣ ይላል። አሜን። የጸጋው ዙፋን ደግሞ ማለት ይሄ ሌላ መረዳት ልስጣችሁ። ስፍራ ነው። እስኪ ስፍራ በሉ፣ location በሉ እስኪ። See, አሁን when the Lord tells you come boldly before the throne of grace, which means he's trying to take you out of something and change your location. አያችሁ አይደል? ከሆነ ስፍራ ሰፈር ሊያስቀይር፣ location ሊያስቀይር፣ position ሊያስቀይር እሱ አካባቢ እንድትሆን ስለሚፈልግ ነው። አይገርምም? እዛ area እንድትሆን፣ it's a location, it's a secret place። መዝሙር 91 በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ እዛ ስፍራ position ኣችን እያስቀየረ፣ location እያስቀየረ ነው ማለት ነው። እግዚአብሔር የጸጋ ዙፋን ሲል የጸጋ ዙፋን ምሕረትና ጸጋ የሚገኝበት ብቸኛ ስፍራ ነው። የእግዚአብሔር ዙፋን ምሕረትና ጸጋ የሚገኝበት ብቸኛ ስፍራ ነው። ሌላ ስፍራ ሄደን ምሕረትንም ጸጋንም ማግኘት አንችልም። It is a location። የጸጋው ዙፋን ነው። በጸጋው ዙፋን ስር የሚያበዛ አማኝ ትሁት ነው። ያዕቆብ ምዕራፍ 4 ላይ እንግዲህ ዲያብሎስን ተቃወሙት፣ ወደ እግዚአብሔር ግን ቅረቡ ይላል አይደል? ከዛስ ቀጥሎ ምን ይላል መሰላችሁ? በጣም የሚገርመኝ እሱ ለትሁታን ይላል ጸጋን አብዝቶ፣ አይገርምም? አብልጦ ይሰጣል። አያችሁ፣ ለካ ጸጋ የበዛለት ሰው የሆነ ሰፈር እየዋለ ነው። አረ አሜን በሉ። ጸጋ እሱ ለትሁታን ጸጋን አብዝቶ አብልጦ ይሰጣል። በጣም ነው የሚገርመኝ። እና ጸጋ ያልበዛለት፣ ጸጋ እንዲበዛለት በቃ ስታየው ለምሳሌ እየደከመ እየደከመ፣ የጸሎት ህይወቱ እየደከመ እየደከመ፣ ቤተ ክርስቲያን መምጣት እየተወ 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 የሚሄድ፣ በቃ መንፈሳዊ activity ነገር በቃ እየደከመው እየደከመው የሚሄድ ሰው ስትጠይቁት ሁሉ ሰላም ነው፣ ጌታ ኢየሱስ የተባረከ ይሁን ምናምን ይላችኋል። ቋንቋ አለች እዚህ ጋር። ልንገራችሁ አንድ ነገር፣ መንፈሳዊ ነገር የግል ህይወት ጀምሮ ከእግዚአብሔር ጋር ያለ relationship፣ የጸሎት personal ጸሎት፣ personal devotion time፣ የቃል ጊዜ personal ነው የምላችሁ። ከዛ ጀምሮ እስከ church lead እስከ ማድረግ ድረስ፣ ከራስ አልፈ serve ማድረግ፣ ከዛ ደግሞ ሰው serve ማድረግ ድረስ አንድም ነገር ያለ ጸጋ የሚሆን ነገር የለም። እና ጸጋ ደግሞ ለትሑታን ጸጋ አብዝቶ አብልጦ ይሰጣል ይላል አይደል? ለካ ጸጋ የሚጨመር ነገር ነው በየጊዜው። ለካ ምሕረት በየጊዜው የምንቀበለው ነገር ነው። አንዴ በተሰጥቶ የሚያልቅ ነገር አይደለም። በየጊዜው ጸጋና ምሕረት። ለዛ ነው ወደ ጸጋው ዙፋን በእምነት ቅረቡ የሚለው። ለትሑታን ጸጋን አብዝቶ ይሰጣል። ትዕቢተኞች ግን ምን ያደርጋቸዋል? ልንገራችሁ፣ ጸጋ ያነሰው አማኝ ስታዩ ትዕቢተኛ እንደሆነ እወቁ። Hello፣ ጸጋ ያነሰው ሰው፣ በነገራችን ላይ ጸሎት ጀነራል ይሄ ጸጋው ዙፋን ስር መሆን generally ምን ማለት እንደሆነ ታውቃላችሁ? እኔ አልችልም አንተ ትችላለህ ማለት ነው። አራት ነጥብ። ይሄ ደግሞ ትህትና ይባላል። It's a confession። አያችሁ። ስለዚህ የማይጸልይ ሰው እኔ እችላለሁ፣ I'm fine God, just I'm good እያለ ነው የማይጸልይ ሰው። Prayerlessness is a direct attack ነው። የጸጋውን ዙፋን ስፍራ አስትቶ ሌላ የት ስፍራ እየዋልክ ነው? ምን እያደረግክ ነው? እሺ ሌላ ምን እያደረግሽ ነው? You must be doing something else። ልክ ነኝ አይደል? ስለዚህ አማኝ ጸጋ ሲበዛለት ትሁት ነው ማለት ነው። አማኝ ጸጋ ሲያንሰው ትዕቢተኛ ነው ማለት ነው። ለትሑታን፣ ትዕቢተኞችን ግን ይቃወማል። እግዚአብሔር የሚቃወመው ሰው ጸጋው የለውም፣ grace የለውም። የሚያወራው ስለ ያዕቆብ የጻፈው ለአማኞች ስለሆነ ነው። አሜን ነው። ሌላ ደግሞ እቺን የመጨረሻ ነገር ልንገራችሁ። ዮሐንስ ወንጌል ምዕራፍ 6 ላይ እቺን ቃል እናንብባት፣ ሁላችንም እናውጣት። የመጨረሻ ቃል ነች፣ እንጨርሳለን። 6 ከቁጥር 60 ጀምሮ፣ ከቁጥር 60 ጀምሮ ምን ይላል? ከደቀ መዛሙርት ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ሊሰማው ይችላል? ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱን ስለዚህ እያንጎራጎሩ በልቡ አውቆ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወት የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። አሜን። ስጋ ምንም አይጠቅምም ማለት carnal አስተሳሰብ ማለት ነው። አላችሁ ከኔ ጋር? Carnal አስተሳሰብ like taking things literally ማለት ነው። ኢየሱስ የሚናገረውን ነገር አሁን ለምሳሌ እዚህ ስፍራ ምንድን ነው ያለው? ደሜን ጠጡ ስጋዬን ብሉ ነው ያለው አይደለ? ከላይ። እና ይህን ሲል like as if በቃ ኢየሱስን እንደዚህ እየቆረጡ መብላት አስመሰሉት። ስጋ spiritual ነገሩን ተውት ማለት ነው። እና እናንተ ስጋ ምንም አይጠቅማችሁም፣ እናንተ አስተሳሰባችሁ የሀገር ቤት አስተሳሰብ ነው እያለ ነው። ምድራዊ ናችሁ፣ carnal ናችሁ። ስጋ ምንም አይጠቅምም ሲል ማለት ነው እንጂ ይሄ ስጋ አይጠቅምም እንዴ?
ጤና ይኑረን እያልን እየጸለይን እንዴ? ይሄ ስጋ እኮ ዛሬ ነፍስና መንፈሳችንን ተሸክሞ ስራውን የእግዚአብሔርን ፈቃድ እየፈጸመ፣ አሜን ነው ወይ? ከዛ ምን አለ ቁጥር 64 ላይ? ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበርና ይሁዳን ነው። የማያምኑ አንደኛው ማን ነው? ቶሚ ነው። ጣቱን እንዲህ ካለ፣ ጣቴን እንዲህ ካለ የማያምኑ የምታምን ሁን አለው። አሜን ናቸው ወይ? Point ኤ እሱ አለ። ቁጥር 65 ደግሞም አለ፣ ስለዚህ እላችኋለሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። እኔ ነኝ ከምኖች መካከል እንዴ አንብቡ እንጂ በሉ እንጂ ከማን መካከል? Look at me። የኢየሱስ እንኳን ደቀ መዝሙርት backslide አድርገዋል። አይገርምም? መንፈሳዊ ነገርን መቀበል ሰው ሲያቅተው ወደ ኋላ ነው የሚመለሰው። ስጋዊነት ቀላል ነው። ስጋዊነት ቀላል ነው። ምንም ማመን አይጠበቅብህማ ስጋዊ ለመሆን። ትሄዳለህ፣ ትሰራለህ፣ ትገባለህ፣ ትወጣለህ፣ Netflix ታያለህ፣ ትተኛለህ፣ ይነጋል፣ ትሄዳለህ። አለቀ። ስጋዊነት ምንም እምነት አይጠይቅም። አላችሁ ከኔ ጋር? እዩ። ቀጥሎ ደግሞ እንደዚህ ይላል። ምን እንዳለ ታውቃላችሁ? ቁጥር 66 ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ አለ፣ 12ቱ ግን አልሄዱም። እናንተ ደግሞ ልትሄዱ ትወዳላችሁ አለ። እዩ እዚህ ጋር 68 ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናል ብሎ መለሰለት። ኢየሱስም እኔ ከእናንተ 12ታችሁ የመረጥኳችሁ አይደለምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነው እርሱ አሳልፎ ይሰጠው ነበርና። አሁን እዚህ ጋር መናገር የምፈልገው ቃል ይሄ ነው። ጌታ ሆይ ወደ ማን እንሄዳለን? የጸጋው ዙፋንና ይሄንን ምን ያገናኘዋል ለምትሉ፣ ይሄንን የጸሎት ህይወት የሚያበዛ በትንሹም በትልቁም እየሄደ የሆነ ጉዳይ ሲኖረው ብቻ ሳይሆን፣ አሜን ናችሁ፣ የሆነ እንዲፈጸምለት የሚፈልገው ነገር ስላለ ብቻ ሳይሆን እሱን ወዶ ህይወቱ ነው እንደሆነ አምኖ ጠዋትም ማታም ከጸጋው ዙፋን ስር የማይታጣ ያ ሰው ምን ያ ሰው ማለት ጴጥሮስ ማለት ካንተ ወዴት እሄዳለሁ ብሎ ያመነ ሰው ያ ሰው ጠዋትም ማታም የጸጋው ዙፋን ስር አይታጣም። የጸሎት ህይወት አለ። አሁን እሺ ጌታን እስኪ ካንተ ወዴት እሄዳለሁ በሉ እንዘምረው አይደል? ካንተ ወዴት ካንተ የት እሄዳል? የት አለ ኢየሱስ? የት አለ? በስጋ የለም እኮ አይደለም። ምን ማለት ነው? ካንተ ወዴት እሄዳለሁ? ስራ እየሄድን አይደል እንዴ? እያገባን እየወለድን እንትን እያልን እየመጣን እየሄድን አይደል እንዴ? ምን ማለት ነው ይሄ? ካንተ ወዴት እንሄዳለን የሚለው ቃል አሁንም የጸጋው ዙፋን የገባው ሚስጥሩ የገባው አማኝ really ካንተ ወዴት እሄዳለሁ የሚለው ገብቶታል። ጉዳይ ሲኖረው መፈወስ ሲፈልግ፣ ትዳር ሲፈልግ፣ ስራ ሲፈልግ፣ ገንዘብ ሲፈልግ፣ የሆነ ነገር ሲፈልግ ብቻ እግዚአብሔር ጋር የሚሄድ ሰው ገና የእግዚአብሔር አልገባውም። እያደገ ነው፣ ያድጋል፣ ችግር የለም። Go to God because you love him and he is your life. ህይወታችሁ ይሁን እግዚአብሔር። ኢየሱስ ህይወታችሁ ይሁን። Don't make him like የሆነ እንደዚህ ጥግ ላይ ያለ ነገራችሁ አታርጉ። ዋና ነገራችሁ። አሜን ነው ወይ? አዎ ዋና ነገራችሁ በቃ ዋና ነገር like ማሰብ አልጸለይኩም እንዴ ማለት የለባችሁ። በቃ እንደዛ ማደግ አለብን። ኧረ አሜን በሉ። ወደዛ ማደግ አለብን። ወይ ከጸለይኩኝ 10 ቀን ሆነኝ በጌታ በኢየሱስ ስም። ምንድን ነው እሱ? 10 ቀን ሆነኝ። ሳታቋርጡ ጸልዩ አይል መጽሐፍ? ያ ማለት እኮ ነው የጸጋው ዙፋን ማለት።
አለማቋረጥ ማለት ነው። ዙፋኑ ስር መዋል ማለት ነው። እዛው Oval Office ውስጥ ኢየሱስ ያድናል። ኧረ አሜን በሉ በኢየሱስ ስም። እዛው ፕሬዝዳንቱ ጋር ከዛ አካባቢ አለመጥፋት። እዛ ጋር ምን አለ? Provision አለ፣ protection አለ። አረ አሜን ነው ወይ? አዎ፣ ኢየሱስ ጌታ ነው። አሜን። ከአንተ ወዴት እንሄዳለን? አንተ እኮ የህይወት ቃል አለ። Next week ደግሞ እንቀጥላለን። የህይወት ቃል፣ አሜን። አንተ እኮ የህይወት ቃል አለህ። እኛ የነገርከን ነገር ህይወት ሆኖ በህይወታችን ተገልጦ ነው እንጂ አሳና ዳቦ ስለበላን አይደለም የተከተልን ማለት ነው። ስንቶቻችንን ኢየሱስን ለኢየሱስነቱ የምንከተል? ወይስ ደግሞ እንዴ የሆነ ጊዜ የሆኑ ሰዎች ብዙ ነገር ብለውኛል። እኔ እንደዚህ ጸልዬ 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 እንትን አላልኩም እና deliver አልሆንኩም እና በቃ እኔ ወደ ዓለም እመለሳለሁ። ስትመጪ welcome ብለንሻል፣ ስትሄጂ ደግሞ well go እንዳንልሽ። ምን ከዛ ምን አልኳት እኔ እና እኔ በቃ ወደ ዓለም ነው የምመለሰው ካሁን በኋላ ምናምን። ከዛ ማን ተጎዳ አልኳት። እስኪ ማን ተጎዳ በሉ። አረ like አንዳንድ ጊዜ እግዚአብሔርን የምንጎዳው እኔ ትዝ ይላችኋል። ያኔ ድሮ ስጋ አለ ተብላችሁ ሽሮ ሲሰጣችሁ አልበላም አልበላም። Mother ምን ታደርጋለች? ክድን ታደርገውና በኋላ ትበለዋለህ ብላ ቁጭ ታደርገዋለች። ሲርብህ ትበለዋለህ። ከዛ ጸጥ ትልና እሷ ስራዋን ምናምን ሲሞረሙር ቀስ ብለህ ሹልክ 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 ብለህ እንደ Tom and Jerry ገብተህ ሳይሞቅ ሳይሞቅ ደህና ትኩሱን እምቢ ተብለህ ቀዝቃዛ ትበላለህ ሲርብህ። አንዳንድ ጊዜ እንደዛ ነን እ እግዚአብሔርን የጎዳ ነው አይነት ነገር። እና ያቺን እህት እኔ የዛን ጊዜ ጌታ ደግሞ ትንቢት ሰጠኝ፣ ገለጠልኝ እና የምታደርገውን wrong ነገሮች እንደዚህ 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 ምናምን። አዎ እንዴት አወቃለች? እንደዚህ እያደረግሽ እግዚአብሔር ነፃ ላወጣኝ እንዲ ያለች ሰው እየጠጣ እየዘሞተ ጭፈራ ቤት እየሄደ እኔ አልፈልገውም በቃ። እግዚአብሔር እኮ FBI አይደለም መጥቶ እንደዚህ እንደዚህ handcuff አድርጎ። እሱ የፍቅር አምላክ ነው። አሜን ነው ወይ? አዎ፣ እሱ በፍቅር ነው የሚስበው። አሜን። አያችሁ፣ ይሄ የኛ የተሰጠን privilege የጸጋው ዙፋን ስር መዋል ጸሎት የሆነ ንዝንዝ አይደለም። በጌታ እስኪ ስሙኝ፣ እኔን እስኪ በጌታ አንድ ደቂቃ ስጡኝ። ጸሎት መነዛነዛል። አባት ሆይ እንደው አንተ እኮ ንዝንዝ አይደለም። እስኪ አትነዛነዝ በሉልኝ ከጎናችሁ ያለውን ሰው። ምንድን ነው? የምን ጭቅጭቅ ነው? ጭቅጭቅ እኮ አይደለም። ኢየሱስ ጌታ ነው። ኧረ አሜን ነው ወይ? ጸሎት እኮ ከአምላክ ጋር በፍቅር መዋል ነው። ከዚህ በፊት ስናገር እኔ አስተምሬያለሁ አይደለ? ይኸው እቺን ስሙኝ፣ የመጨረሻ statement። If prayer is truly, if you are having conversation with God, how could it be boring? እንዴ if your prayer life is truly you are conversating with God, you are having conversation with Almighty. እኛ ለምን መሰላችሁ የሚደክመን? መድከም የለበት። የሚደክመን ለምን መሰላችሁ? እኛ ብቻ ነው የምንናገር። አንዳንድ ጊዜ እኮ ሰው ዝም ብሎ ሲነግራችሁ አያረጋችሁ እ ኧረ እስኪ እድል ስጠኝ፣ ኧረ እስኪ ሺህ ዓመት አላወራም፣ እስኪ አንዴ፣ ኧረ አንዴ ላውራ፣ አንድ ደቂቃ ብቻ የምትሉ አይነት ሰው የለም። እኛ እንደዛ ነን። ሸረበረበ አባት ሆይ በጌታ በየ አባት ሆይ ብለን አንዳንዴ ልናዘው እንችል አምጣ ምን ከዛ energy ውን ልቅ ይልና በ3 ደቂቃ ወደ ሻይ ትንሽ ቡና ልጠጣ። ለምን እኛ ብቻ ነና የምናወራው? ጸሎት እኮ intimacy ነው፣ fellowship እኮ ነው። አረ ኢየሱስ ያድናል። አረ አሜን በሉ። እኛ እንደዛ ነው የምንፈልገውን ብቻ። እንደዚህ ደግሞ ስለ መንፈስ ቅዱስ ቅዳሜ እናወራለን። አሁን መንፈስ ቅዱስ ስራ አለው። መንፈስ ቅዱስ ኢየሱስ ሲመጣ እንዳለ እስራኤላውያን የፈለጉትን ነገር ሁሉ አደረገላቸው እንዴ? አላደረገም እኮ፣ አላደረገም እኮ። ኢየሱስ ምን አለ? የአባቴን ፈቃድ ልፈጽም መጣሁ ነው ያለው። አራት ነጥብ። መንፈስ ቅዱስም አሁን በእኔና በእናንተ ህይወት የኢየሱስን ፈቃድ ብቻ፣ እስኪ ብቻ በሉ፣ የኢየሱስን ፈቃድ ብቻ ሊፈጽም ነው መንፈስ ቅዱስ ያለው እዚህ እንጂ የእኛን እንትን የሆነ ሴትዮ ስላናደደች በጌታ በኢየሱስ መብረቅ በላይዋ ላይ ወርዶ አይወርድባትም። ለምንድን ነው መብረቅ እንዴ? እሷንም ይወዳታል እኮ ጌታ። እስኪ አይወርድም በሉ። አዎ እንዴ ኢየሱስ ጌታ ነው። ኧረ አሜን ነው ወይ? አዎ የሆነ በቃ ስራ ቦታ የረበሸ እንትን ብሎ እሱም ተነቅሎ እዛ ጥልቅ ይገባል። ልጆቹስ የሰውየው ልጅ አያሳዝኗቸውም? እነዛ ምርጥ office ውስጥ የለጠፋቸው ልጆች ሚስቱ አታሳዝንም? ለኃጥኡም እኩል ፀሐይን ዝናብን ያዘንባል እኩል። አሜን ነው። እኛ የተፈቀደልን ምን መሰላችሁ? በክርስቶስ ኢየሱስ special የሆነ access አለን። እግዚአብሔር ጋር ገብተን በፍቅር እብድ የምንልበት ከአምላካችን ጋር ከአባታችን ጋር ያ ተፈቅዶልናል እንጂ prayer life ማለት ሌላውን abuse ማድረጊያ አይደለም፣ አይደለም። እግዚአብሔርን ማፍቀሪያ። አሁን ለምሳሌ ቅድም ነግሬያቸዋለሁ። የጸጋው ዙፋን ከዚህ ሀገር ከ White House ዙፋን ጋር አስተያይቼ ተናገርኩ። እሳቸው ያሉበት ቢሮ Oval Office ነች። ልክ ነኝ አይደል? አዎ፣ እዛ እሳቸው ጋር ስትውሉ ታውቃላችሁ፣ በቃ ያወሯችኋል። ፕሬዚዳንት ዶናልድ ትራምፕ ያወሯችኋል። እንደዚህ ከዛ በኋላ ከልጆቻቸው ጋር relation ይኖራችኋል። እዛ ካሉ staff ኦች ጋር ትተዋወቃላችሁ። እዛ ቤት የሚመጣ እሳቸው ጋር የሚመጣ snack ይደርሳችኋል። Lunch ኡም ይደርሳል። ልክ ነኝ አይደለ? እዛ ፓርቲ ሲጣል ምናምን ምግቡ ምኑም ሁሉ ነገር እናንተ የመጀመሪያ ሰው ናችሁ። ለምን ስፍራ ቀይራችኋል። ሰፈራችሁ ንጉስ ጋር ውለ እንዴት ነው የማይሆን ነገር አይሆንም። እግዚአብሔር ጋር መዋል ማለት እንደዛ ነው። በቃ እንደዛ ነው። እዛ White House ውስጥ ያለ provision በሙሉ እዛ አካባቢ ላሉ ሰዎች ይደርሳል። እግዚአብሔር ጋር ያለ provision በሙሉ እኔና እናንተ ቤትና ጓዳ የሚገባው ጸጋው ዙፋን ስር ስናበዛ ነው። የሆነ አዲሱ የድኔ መዝሙር ይቅር የኛውም ይቅር ያኛውም ለእኔ የሚበልጥብኝ ጸሎት ነው፣ ለእኔ የሚበልጥብኝ ዙፋኑ ነው። ዙፋኑ ስር ስትውል ማለት ነው። እዛ በቃ የሚገርም እኮ እንደውም ይሄ እኮ let us come boldly before ነው እኮ፣ እንደው ተንበርከኩ እንኳን እኮ አላለም እኮ። Like በጣም በጣም እኮ የእግዚአብሔር ቸርነት boldly ነው የሚለው ደግሞ እኮ boldly በድፍረት አጥፍተን ኃጢአት ሰርተን boldly let us come boldly በድፍረት ንቅረብ። በአምላካችሁ ያላችሁ መደገፍ ይጨምር። አንደኛ ዮሐንስ ላይ ምን ይላል? This is the confidence we have in him ይላል። በእሱ ዘንድ ያለን ድፍረት ይህ ነው። ድፍረት እንደ ፈቃዱ አንዳች ብንለምን ይሰማናል። እንደ ሰማን እርግጠኛ ከሆን ደግሞ እንደ ተቀበልን እርግጠኛ ነን ይላል። በእሱ ዘንድ ያለን ድፍረት፣ እስኪ ድፍረት በሉ። በቃ የጸጋው ዙፋን ጋር ስትሄድ በድፍረት ነው የምትሄደው። ድፍረት ግን በትህትና የሆነ የአባትና የልጅ ድፍረት ማለት ነው። አረ አሜን ነው። ይሄ ህይወት ይብዛልን፣ ዙፋኑ ጋር መዋል ይብዛልን፣ እዛ ማደር ይብዛልን። ቆመን እንጸልያለን።